ሰላም ቤተሰቦች፣ ጄምስ ዴሊዎች ነን። በዕለቱ አጭር መሰናዷችን የአሜሪካዊ ስለላ ድርጅት ሲአይኤ ሁሉንም ሰራተኞቹን ሊያሰናብት መሆኑን የተሰማውን መረጃ እንናገራለን። ሲአይኤ በአሜሪካ ሕግን ተከትሎ ከማይፈጸሙ ጥፋቶች ጀርባ እጁ አለበት የሚል ቅሬታ ሲቀርብበት ቆይቷል። ሰላም ቤተሰቦች፣ ጄምስ ዴሊዎች ነን። የዕለቱን አጭር ሰሞናዊ መሰናዶ ከጄምስ ዴሊ ጋር ይዘን ቀረብን። ለቻናላችን አዲስ ከሆናችሁ subscribe፣ እንደዚሁም ቪዲዮ like በማድረግ ወደ ዕለቱ መሰናዶ እንድታልፉም ጋበዝን። የአሜሪካው የስለላ ድርጅት ሲአይኤ ሁሉንም ሰራተኞቹን ሊያሰናብት መቃረቡ ነው የተሰማው። ከአንድ ወር በፊት 47ኛው የአሜሪካው ፕሬዝዳንት ዶናልድ ትራምፕም ሆነ ወደ ነጩ ቤተ መንግስት ከመጡ በኋላ በርካታ ለውጦች እየታዩ ይገኛሉ። የፕሬዝዳንት ዶናልድ ትራምፕ ውሳኔ ከአሜሪካ ባለፈ በዓለም ፖለቲካና ዲፕሎማሲ ላይ ተጽዕኖ በመፍጠር ላይ ሲሆን፣ አሁን ደግሞ በማዕከላዊ የስለላ ድርጅቱ ተቋም ሲአይኤ ላይ ትልቅ ዱብዳ የጣለ ጉዳይ ሆኗል። በአሜሪካ በተለምዶ deep state ወይም ደግሞ ሕግን የማይከተል ተጽዕኖ ፈጣሪ ቡድን በርካታ ጥፋቶችን የአሜሪካን የስለላ ድርጅት ሲአይኤ ሁሉንም ሰራተኞቹን እንዲያሰናብት እንደ ዋና ምክንያት እንደሆነ ነው የተሰማው። ዶናልድ ትራምፕ ከአንድ ወር በፊት 47ኛው የአሜሪካው ፕሬዝዳንት ሆነው ወደ ነጩ ቤተ መንግስት ከመጡ በኋላ በርካታ ለውጦችን እያሳዩ ይገኛሉ። የፕሬዝዳንት ዶናልድ ትራምፕ ውሳኔ ከአሜሪካ ባለፈ በዓለም ፖለቲካና ዲፕሎማሲ ላይ ተጽዕኖ መፍጠሩን እንደቀጠለ ይገኛል። ይህም ብቻ ሳይሆን የተሰማው አዲሱ የሲአይኤ ኃላፊ ቢሮውን በተረከቡ በጥቂት ሰዓታት ውስጥ ሰራተኞች ስራ እንዲለቁ እንደዚሁም የጠየቁ ሲሆን፣ የስራ መልቀቂያ ለሚያስገቡ ሰራተኞች ደግሞ የ8 ወራት ደሞዝ እንደሚከፍሉ ነው የተሰማው መረጃ የሚጠቁመው። በተሰጣቸው ቀነ ገደብ ውስጥ የስራ መልቀቂያ የማያስገቡ ሰራተኞች ከስራ የመሰናበት እጣም ሊደርስባቸው እንደሚችል። ዶናልድ ትራምፕ ወደ ስልጣን ከመጡ ወዲህ ጀምሮ በተለይም ቁልፍና ዋነኛ በሚባሉ የስራ ቦታዎች ላይ ሲሰሩ የነበሩ ሰራተኞች ከስራ ከማስለቀቅ ባለፈ ሰራተኞችን በስፋት የማሰናበት ሁኔታ ሲፈጠር ተመልክተናል። ፕሬዚዳንት ዶናልድ ትራምፕ እና መንግስታቸው ሲአይኤን በአዲስ ኃይል የማደራጀት እቅድ እንዳላቸው ለዚሁም ማሳያ ሆኖ አልፏል።